በምስራቅ አፍሪካ በሚገኙ የተለያዩ ሀገራት ጉብኝት በማድረግ ላይ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያ መንግስት ምስጋና ተቸሯቸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አስተባባሪነት ፕሬዚዳንት ሞሐመድ አብዱላሂ መሐመድ ፎርማጆና ፕሬዚዳንት ኡሁሩ ኬንያታ ዛሬ ጠዋት በኬንያዋ መዲና ናይሮቢ የተገናኙ ሲሆን በሀገራቱ ላይ ለተፈጠረው የዲፕሎማሲያዊ ግንኙነት መሻከር መፍትሄ ማምጣት ጉዳይ ላይ ተወያይተዋል። ይህን ተከትሎም ጠቅላይ ሚኒስትር ዶክተር አብይ የሁለቱም መንግስታት ስብሰባ በማሳለጥ ለነበራቸው ሚና አመስግነዋል። የሶማሊያ መንግስት በመግለጫው ከቅርብ ጊዜያት ወዲህ ሁለቱ ሀገራት ዲፕሎማሲያዊ ፍጥጫ ላይ የነበሩ ሲሆን መንስኤውም ኬንያና ሶማሊያ በሚጋሩት የባህር ድንበር ላይ ያለው አወዛጋቢው የጋዝ ክምችት ይገባኛል ጥያቄ ነው። በዚህ እግድ በተጣለበት የጋዝ ስፍራ ሶማሊያ ነዳጅ እያወጣች ሸጣለች በማለት የምትከሰው ኬንያ ባለፈው ወር አምባሳደሯን ከሞቃዲሾ ማስወጣቷን ተከትሎ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት ተቋርጦ ቆይቷል። የሁለቱ ሀገራት መሪዎች ስብሰባን ተከትሎ በተላከው ጋዜጣዊ መግለጫም ፕሬዝዳንቶቹ ግንኙነታቸውን ለማደስ መስማማታቸው ተገልጿል። የሁለቱ ሀገራት ማለትም የኬንያና የሶማሊያ መሪዎች ፍሬያማ የሆነ ስብሰባ ማከናወናቸውና ሀገራቱ ግንኙነታቸውን ለማደስና ለማጠናከር ከስምምነት ላይ መድረሳቸውን ከሶማሊያ ፕሬዝዳንት የተሰጠውን መግለጫ በመጥቀስ ቢቢሲ አማርኛው ክፍል ዘግቧል። ሶማሊያ በባህር ድንበሩ ላይ የሚገኘውን የጋዝ ክምችት ይገባኛል ጥያቄ ለዓለም አቀፉ ፍትህ ፍርድ ቤት ያቀረበች ሲሆን ጉዳዩም እየታየ መሆኑ ይታወቃል።